ሰላም ጤና ይስጥልን የተወደዳችሁ ክቡራን ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው የአብይ ጉዳይ ፕሮግራማችን ነው። በአብይ ጉዳይ ፕሮግራማችን የተለያዩ ጉዳዮችን እያነሳን ሰፊ ውይይት የምናደርግበት ፕሮግራማችን ነው። በዛሬው ዕለት ደግሞ ሙስናና ብልሹ አሰራር ዙሪያ ሰፊ ውይይት ለማድረግ እኔ ሳምሶን አንተነህና ባልደረባዬ ይታያል ታዬ በጋራ በመሆን እዚህ ተገኝተናል። ሊቴ፣ እንዴት ዋልክ?
እንዴት ዋልክ ሳምሶን?
ሰላም ነው፣ እንግዲህ አብይ ጉዳያችን የዛሬው ትኩረቱ የሚሆነው ሙስናና ብልሹ አሰራር ዙሪያ ነው።
እግዚአብሔር ይመስገን።
ስለ ሙስና የተወሰነ ነገር ማለት ይኖርብናል ወደ ጉዳዩ በስፋት ከመግባታችን በፊት።
አዎ፣ እንግዲህ ልክ ብላል። እንግዲህ በዛሬው ዕለት የሚኖረን በሙስናና ብልሹ አሰራር ጋር ተያይዞ እንግዲህ የሰሞነኛ ጉዳይም ስለሆነ መንግስትም ደግሞ ትኩረት ሰጥቶት እየሰራበትም የህብረተሰቡንም ድጋፍ እየፈለገበት ያለ፣ እንዲሁም ደግሞ ሚዲያዎችም የራሳቸውን ስራ እንዲሰሩ በተለይ ከዚህ ከ investigative journalism ከምንለው ጋራ ስራዎች እንዲሰሩ የሚፈልግበትን ሁኔታ ይስተዋላል። ከዚህም ባሻገር ደግሞ በኢትዮጵያ አሁን ለሙስና መስፋፋት መንስኤ የሆኑ ነገሮችንም እንግዲህ ባለን ጊዜ ውስጥ የምንዳስስ ይሆናል። በሙስናና ብልሹ አሰራር የተንሰራፋባቸው አካባቢዎች ደግሞ የትኞቹ ናቸው? በተለይ ከአንዱ ወደ አንዱ ላይ የልዩነት አላቸው። ነገር ግን በጣም ብሶባቸውም ህብረተሰቡም እየተማረረበት ያለው መንግስትም ደግሞ ትኩረት የሰጠባቸው አካባቢዎች አሉና እነዛንም ስፍራዎች እንዳስሳለን። ሌላው ደግሞ ሌብነትና ብልሹ አሰራር ጋር ተያይዞ መንግስት በቅርቡ እየወሰዳቸው ያለው እርምጃዎች አሉ፣ ከኮሚቴ ማዋቀር ጀምሮ እሱንም እናነሳለን። በመጨረሻም ደግሞ ማህበረሰቡ ምን ማድረግ አለበት የሚለውንም በውይይታችን ውስጥ የምናነሳ ይሆናል።
በጣም ጥሩ። እንግዲህ የሙስና ጉዳቶች ሰፊ ነው ይታወቃል። እንግዲህ ሙስና ለሀገር እድገት ጠንቅ ነው ሲባል የሚያደርሳቸው የተለያዩ ጉዳቶች አሉ። ከነዚህም መካከል እንግዲህ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉዳዮችን መዳሰስ እንችላለን እና ኢኮኖሚያዊ ጉዳዮችን ስናይ እንግዲህ በአንድ ሀገር ላይ ያለው የኢኮኖሚ ጫና ሊደርስ የሚችለው በተለይም ከሙስና ጋር በተያያዘ የተለያዩ ጉዳቶች ሊደርሱ የሚችሉበት ሁኔታዎች አሉ። እኚህም እንግዲህ ለምሳሌ መሰረተ ልማትን ማንሳት እንችላለን። ሰፊ የኢትዮጵያ አካባቢ መሰረተ ልማት ያልተዳረሰበት እንደመሆኑ መጠን በተለያዩ ጊዜዎች ድጋፍም ይሁን በብድር በተገኙ የተለያዩ መሰረተ ልማቶች ይሰራሉ። እኚህ መሰረተ ልማቶች በሚሰሩበት ጊዜ እንግዲህ የሙስና የሚሰሩ ሰዎች በርካታ ጉዳት ያደርሳሉ። ከዚህም መካከል የጥራት ማነስን ማንሳት እንችላለን። ምክንያቱም አንድ መሰረተ ልማት ሲገነባ የተሰጠ የጊዜ ገደብ ይሄን ያህል ዓመት ያገለግላል ተብሎ ነው። እንግዲህ ሙስና ሲሰራ ሲሚንቶውን መቀነስ ሊሆን ይችላል። የተለያዩ መሰረተ ልማቶች በሚሰሩበት ጊዜ እያንዳንዱ የሚጎሉት ነገሮች ወይም ቁሶች በሚሰራው መሰረተ ልማት እድሜ ላይ በርካታ ተጽዕኖዎች ይኖሩታል። በበርካታ አካባቢዎች የምናስተውላቸው ለምሳሌ ድልድይ እየተገነባ የሚፈርስበት ሁኔታዎች፣ ሳይመረቅ ሁላ የሚፈርስበት አጋጣሚዎች፣ ሊሰራል ተብሎ ረጅም ጊዜ እቅድ ተይዞ ወይ ድንጋይ ወርዶ ሊሆን ይችላል፣ የተለያዩ ነገሮች ወርደው እዛው ሳይሰራ የሚቀርበት አጋጣሚ አለ። ከአመት አመት እየተጓተተ የሚሄዱ ፕሮጀክቶች በህብረተሰቡ ላይ የሚያደርሷቸው ጫናዎች አሉ። እንግዲህ ኢኮኖሚያዊ ጫናውን ስናነሳ ለምሳሌ ከ13 ዓመት በፊት ምናምን የተጀመረ ፕሮጀክቶች ወደ ቦረና ብንወስድ በደርቅ ሰዓት በድርቅ ሁኔታ ውስጥ ነው ያለው አሁንና ያኔ ሊሆን የቻለበት አሁን ለምሳሌ ህብረተሰቡ የሚያገኘው ውሃ እንኳን ቦረና Water Network ብሎ ረጅም ዓመት የቆየበት ሁኔታ አለና ሙስናዎች የሚያመጧቸው ጉዳቶች ከኢኮኖሚያዊ ባሻገር እንግዲህ በሰው ህይወት ላይ እንኳን ተጽዕኖ ይኖረዋል ማለት ይቻላል።
ልክ ነው። አሁን ለምሳሌ አሁን ባነሳው ርዕሰ ጉዳይ ላይ አንድ ፕሮጀክት ተጀምሮ የሚጠናቀቅበት ጊዜ ገደብ አለ። እንግዲህ በእንደዚህ አይነት ሁኔታ ውስጥ ደግሞ ሲሆኑ የመራዘም ህብረተሰቡንም ደግሞ ወደ ቅሬታ የማምጣት አዝማሚያዎች ይስተዋላሉ። እንግዲህ አሁንም እየተስተዋሉ ያሉትም ይሄ ጉዳይ ነው። መንግስትም የጠቅላይ ሚኒስትር ዶክተር አብይ አህመድም እንዲሁ ደግሞ የጸረ ሙስናና ኮሚሽንም ሙስና አሁን በሀገሪቱ ውስጥ የብሔራዊ ስጋት ደረጃ ላይ ደርሷል ተብሎ በተለያዩ ሚዲያዎች ሲነገሩ እንሰማለን። እና እንግዲህ ይሄ የሙስናና የብልሹ አሰራሩ ከስራ አጥነት እንግዲህ በኢትዮጵያ ውስጥ በጣም ብዙ ዩኒቨርሲቲዎች አሉ። እነዛ ዩኒቨርሲቲዎች ደግሞ የግልም የመንግስትም ማለት ነው ወጣቶችን ያስተምራሉ። ካስተማሩ በኋላ ደግሞ ወደ ስራ የማሰማራቱ፣ ስራ የማግኘቱ፣ ወጣቱም ደግሞ ስራ innovative ይሄ ፈጥሮ የስራ እድል የመፍጠሩ አዝማሚያዎች በኢትዮጵያ ውስጥ አናሳ እንደመሆኑ መጠን እንግዲህ አሁን currently አሁን በኢትዮጵያ ውስጥ የስጋት ከሆኑ ነገሮች አንዱ የኑሮ ውድነት ነው። እንግዲህ እንደምናስታውሰው በእነዚህ ባለፉት ዓመታት ውስጥ የኑሮ ውድነቱ እጅግ ጣራ የነካበትን አዝማሚያዎችን እናያለን። እንዲሁም ደግሞ የስራ አጥነቱም በየዕለቱ በየዓመቱ እየጨመረ የሄደ ጉዳይ እንደሆነ እናስተውላለን። እንግዲህ እነዚህ ተደራራቢ ችግሮች እያሉ ናቸው። የሙስና ጉዳይ ደግሞ በሀገሪቱ በሶስተኛ ደረጃ የብሔራዊ ስጋት እየሆነ የመጣበትን አዝማሚያ የሚነሳው። እንግዲህ ከዚህም ባሻገር የትራንስፓረንሲ ኢንተርናሽናል የሚባል ተቋም አለ። ይህ ተቋም የሚሰራው የጸረ ሙስናን ወይ ደግሞ ሙስናን በመታገል ውስጥ የሚሰራ ተቋም ነውና እንግዲህ በኢትዮጵያ ውስጥ በ2021 በፈረንጆቹ ባወጣው ሪፖርት ኢትዮጵያ ከ180 ሀገራት መካከል 87ኛ ደረጃ ላይ ያለች ሀገር እንደሆነች፣ ይሄኛውንም በ39 የ corruption index የሚወጣ አለ፣ ደረጃዎች አሉ፣ 100 ደረጃዎች አሉ። ከነዛው 39ኙን የምታሟላ ሀገር ነች ማለት ነው ኢትዮጵያ። ስለዚህ በተለያየ ሁኔታው ሲነገሩ የምንሰማው ይሄንን ነው። ከኢኮኖሚ ቅድምም ስታነሳው ነበረ። ከኢኮኖሚ አንጻር ምክንያቱም ኢትዮጵያ ድህነትን ታሪክ ለማድረግ፣ ካለችበት ድህነት ለመውጣት እያደረገች ያለችው እንቅስቃሴ አለች። ከሀገር ውስጥ ከሚመረቱ ምርቶችን እነዚህ ጥቃቅንና አነስተኞችን ወደ ትላልቅ manufacturing ከማሳደግን ባሻገር ደግሞ ከውጭ ሀገራት የሚመጡ የኢንቨስተሮችን የመጥራት፣ የተለያዩ ንግዶችን ለማሳለጥ ከውጮቹ ጋር የምታደርገው የንግድ ትስስር ወሳኙን ሚና አለው። ስለዚህ ሙስና ሲንሰራፋ ደግሞ ይህንን ነገር እያጣን እንሄዳለን። ምክንያቱም ማንም ከውጭ ወይ ደግሞ የውጭ ዜጋ የሆነ ሰው ሙስና በተንሰራፋበት ሀገር ንብረቱን አምጥቶ invest ማድረግ አይችልም፣ አይፈልግምም። ምክንያቱም አሁን የምናያቸው ነገሮችም ይህንን ስለሆነ ማለት ነው። ሌላው የምናነሳቸው ነገሮች ብዙ ነገሮች አሉ። ለምሳሌ ከፖለቲካውም አንጻር እኮ ሰዎች ሙስና በተንሰራፋ እያደገ በሄደበት ቁጥር መንግስት ላይ ያላቸውን ተአማኒነት እያጡ ነው የሚሄዱት። በመንግስት መስሪያ ቤቶች ላይ ያላቸውን ተአማኒነትን እያጡ ነው የሚሄዱት። ያ በሚሆንበት ጊዜ ደግሞ እንግዲህ በመንግስትና በህብረተሰቡ መካከል የሚፈጠረውን ነገር በቀላሉ ማሰብ እንችላለን። ስለዚህ ለዚህ ነገሮች እንደ ምክንያት የሚነሱትን ነገሮች እንግዲህ አሁን መንግስትም እየሄደበት ባለው ነገር ውስጥ ህብረተሰቡን በኋላ የምናነሳው ጉዳይ ቢሆንም ተሳትፎ ሲኖር እነዚህ ነገሮች በቀላሉ gap ኡን እየሞላን የምንሄድበትን አዝማሚያም ማስተዋል እንችላለን።
አዎ፣ እንግዲህ የሙስና ኢኮኖሚያዊ ጉዳዮችን አነሳን፣ ማህበራዊና ፖለቲካዊ ጉዳይም ደግሞ ይኖረዋል። እንግዲህ ሙስና ቀደም ብለን እንዳነሳውም በመንግስትና በህዝብ መካከል ያለውን መተማመን ያላላል ብለናል። ከዛም ባለፈ እንግዲህ በአንድ ማህበረሰብ ውስጥ ሙስና የሚያመጣው ተጽዕኖ በርካታ ነው። ለምሳሌ የሰላም መደፍረስን ማንሳት እንችላለን። ሰላም የሚደፈርሰው መንግስት ለህብረተሰቡ የሚያደርገውን ጥበቃ ከሚያደርገው ጎን ለጎን እንግዲህ ተሳታፊው ህብረተሰብ ነው። ሙስና በተንሰራፋ ቁጥር፣ ሙስና ባደገ ቁጥር ሰዎች ለሀገር ቅድሚያ ከመስጠት ይልቅ ለግል ተጠቃሚነት ትኩረት የሚሰጡበት ሁኔታዎች ይስተዋላሉ እና እነዛ ነገሮች ለሀገር ደህንነት ስጋት ነው ሲባል መነሻውም ይሄ ነው። ሰዎች እንግዲህ ፖሊስም እንደሚለው ከማህበረሰብ የተደበቀ ወንጀል የለም ነው ፖሊስ የሚለውና ማህበረሰቡም የተወሰነ ያህል የዛ ነገር እውቀት ወይም ከዛ ነገር ጋር ትስስር የመኖሩ አዝማሚያ ይስተዋላል። ለምንድን ነው አንድ ሰላም ችግር ሊደፈረስ የሚችለው፣ ሊነሳ የሚችለው የማህበረሰቡ ከመንግስት ጋር ያለው ትስስር እየላላ ሲመጣ ነው። ይህ ደግሞ ሊሆን የሚችልበት ትልቁ ነገር ሙስና ነው። ሙስና ስናነሳ ኢኮኖሚያዊ ጉዳቱ በሰዎች የዕለት ተዕለት ህይወት ላይ ተጽዕኖ ማድረስ ሲቀጥል ወደ ማህበራዊና ፖለቲካዊ ችግሮች ይሸጋገራል ማለት ነው እና የሰላም መደፍረሱ ምንጭ ራሱ ሆኖ የሚመጣበት አዝማሚያ አለ። ማህበራዊ የሆኑ ትስስራችንን የማደብዘዝ ሁኔታዎች ይፈጠራሉ። ያ የሚፈጠሩበት ምክንያት እንግዲህ አንድ ሰው በጋራ ሲኖር ነገሮችን በሽምግልና የመፍታት፣ ከማህበረሰቡ የመደማመጥ፣ ትልቅ ሰው የመስማት፣ በባህል ውስጥ የምናስተውላቸው ስርዓቶች ሁላ እየጠፉና እየላሉ መሰረታቸውን እያጡ የሚሄዱበት ሁኔታዎች ስለሚኖሩ ሙስና ለሀገር ጠንቅ ከመሆኑም በላይ በወጥቶ መግባት በደህንነት ሁኔታ ላይ እንኳን ከፍተኛ ተጽዕኖ ይኖረዋል። እንግዲህ ሙስና ቅድም እንደ ማንሳት እንደሞከርነው የተንሰራፉባቸው ቦታዎች አሉ፣ ወይም ምክንያቶች ብለን የምናነሳቸው ነገሮች አሉ። ከምክንያቶቹ ብንነሳ ብልሹ አሰራር እና ልማዳችን ደግሞ ለሙስና ምቹ ነው። ይህ ማለት ምንድን ነው? አሁን ለምሳሌ ከልጅነት ማናስተውላቸው ለሕፃናት ከምንሰጠው ነገር ይሄን ብታደርግ ይሄን አደርግልሃለሁ፣ የሆነ ነገር ለማድረግ የሆነ ነገር ማግኘት ጉቦ የመውሰድ ሁኔታውን ክፍት ታደርገዋለህ።
ጉቦኛ ትውልድ እያደረግ ነው የምትሄደው።
ከዛም አለፍ ስትል በአባባሎችም የምናስተውለውና የምናየው ነገር ነው። እንግዲህ እንደ አባባሉም ሲሾም ያልበላ ሲሻር ይቆጨዋል የሚል ነገር ይዘን የምንመጣበት ሁኔታ ካለ ልክ ሰዎች ሲሾሙ መብላት አለባቸው አይነት ገደብ፣ ይሄ አሁን ማህበረሰቡ በአባባልም ይሁን እንደ ቀልድም ይባል ነገሮች እየመጡ በማህበረሰቡ የአኗኗር ዘይቤ ላይ ከፍተኛ ተጽዕኖ ይኖራቸዋል። ምክንያቱም አባባሎች ከህይወታችን ጋር ጥብቅ ቁርኝነት ስላላቸው ማለት ነው።
አዎ እንግዲህ ልክ ብለሃል። ከዚህም ባሻገር እኮ የሰረቁት ነገር ይጣፍጣል የሚባል ጉዳይም ማንሳት እንችላለን። ስለዚህ አሁን እነዚህ አይነት ነገሮች ወዴት ያመጣሉ ስትል ሰዎችን ምክንያቱም ነገ ከሚቆጨኝ እንደዚህ ባለሁበት ነገር ላይ ይህንን ካላረኩ ይቆጨኛል በሚል ነገር ውስጥ ይገባል። በነገራችን ላይ ሙስናን ስናስብ ከገንዘብ ጋር ብቻ አገናኝተን የምናነሳው ጉዳይ አይደለም። ከተለያዩ ነገሮች አንጻርም ማንሳት እንችላለን። ለምሳሌ አሁን እንደውም በጣም ስር ሰዶ ያለው ከእንትኖቹ ባሻገር ይሄ በሃይማኖቱም አካባቢዎች ውስጥ ያሉትን የሙስና አሰራሮችን እንዴት ከህብረተሰቡ ገንዘብ እንደሚቀበሉ even ለሰው ጤና እንኳን ብዙም ትኩረት ሳይሰጡ ምንም ሳይመስላቸው እንዴት ገንዘብን እንደሚበዘብዙ ማስተዋል እንችላለን። ከዚህም ባሻገር ደግሞ አሁን አንተም እንዳነሳኸው ያሉት የማህበረሰባችን እሴቶች አሁን ገብተዋል። አንዱን ወደ አንዱ ስትለው መሀል ላይ ነው፣ መሀል ሰፋሪ አይነት ነገር ነው የምታደርገው። ምክንያቱም ህብረተሰባችን ሌብነትን፣ ሙሰኝነትን፣ ብልሹ አሰራርን የሚጸየፍ ነገሮች አሉት። በዚህ ጋር ደግሞ ስትሄድ እንደዚህ አይነት ስነ ቃሎች አሉት። ገብቷል።
ስነ ቃሉም ባለፈ እኮ አሁን አንዳንድ ጉዳዮች ማህበረሰቡ ራሱ ለሙስና የሚሰጠው ትኩረትን ስታይ የሆነ ጉዳይ ለማስፈጸም በሚሄድበት ጊዜ ግዴታ መክፈል እንዳለበት፣ በቶሎ እንዲያልቅልኝ መክፈል አለብኝ ወይ የሆነ ነገር ብሰጠው ይሻላል። የማህበረሰቡ ልማድ ራሱ የራስህን ኃላፊ ወይም መብትህን መጠቀም የምትችላቸውን መንግስት ያስቀመጣቸው ገደቦች አሉ፣ ክፍያዎች አሉ። እነዛን ክፍያዎች ብቻ ከፍለህ መውሰድ የምትችልበት ሁኔታዎች እያሉ እንኳን ማህበረሰቡ ቀድሞ እጅ ላይ
ያው
አገልግሎት ሰጪውን እንኳን እንዲለምድ የማድረግ የማህበረሰቡን ችግሮች አሉ።
እኮ አሁን አሁን ለዚህ ጉዳይ እንደ መነሻም ገብተዋል። የእንትኖቹን ብናያቸው መንግስት ነው ብንል እንኳን ወይ ደግሞ በመንግስት ተቋማት ውስጥ የሚሰሩ ግለሰቦች ናቸው እንኳን ብንል ዋናው ምክንያቱ ደግሞ አሁንም ህብረተሰቡ እንደሆነ በቀላሉ እንትን መለየት እንችላለን። ምክንያቱም አሁን አንተ ያነሳው ነገር አንድ ነገር ነው። አንተ የራስህን መብት ለማስከበር ሌላውን ተው፣ አሁን በፍትህ ተቋማት ያለውን ተው። ነገር ግን አንተ ለምሳሌ ግብር ከፋይ ስትሆን ግብር የዜግነት ግዴታ ነው። የዜግነት ግዴታ ለመክፈል ይሄ ነገር አለብኝ ብለህ ስትሄድ ጉቦ የምትከፍልበት ነገር እንዲሳለጥልህ የሆነ ክፍያ የምትከፍልበት አዝማሚያ መፈጠር አልነበረበትም። ነገር ግን ይህንን ያስተማረው ነገር ማን ነው ስትል ሰጪው አካል ነው። ሰጪው ደግሞ ማን ነው ስትል ማህበረሰቡ ነው። ስለዚህ ማህበረሰቡ ነገሮችን አሁን ቅድም በስነ ቃላችን እንዳልነው ሁሉ ነገሮችን ልጓም የሚያደርግበት፣ የምትፈታበት፣ ልጓም የምታደርግባት ነገሮችን ማመቻቸት እና እሱም ጋር ደግሞ እነዚህ እሴቶች እንዳሉ መገንዘብ መቻል አለብን። ከዚህም ባሻገር ደግሞ እንግዲህ ለሙስና መሰራጨት አሁን በኢትዮጵያ ውስጥ እንዲንሰራፋ ካደረጉት ነገሮች መካከል በመንግስት ተቋማት መካከል ይሄ check and balance የምንለው ነገር ያለመኖሩ ነው። ለምሳሌ የተለያዩ ከግዢ ጋር ከሳንቲም ጋር የሚገናኙ እንደዛ አይነት ስራዎችን የሚሰሩ ተቋማት አሉ። ለምሳሌ በግዢና በፋይናንስ አካባቢ ያሉትም ማለት ነው። እነዚህ ተቋማትና ሌሎች መሰል ጉዳዮችን የሚያከናውኑ ለምሳሌ በፍትህ ተቋማቱም ሊሆን ይችላል እና እነዚህ አካላትን ምን ያህል check and balance እናደርጋቸዋለን፣ ለሚሰጡት አገልግሎት ምን አይነት reward ኦችን እየተቀበሉ ነው የሚለውን ነገርም እንኳን ትልቅ እንትን ነው። ምን አለ መሰለ፣ አንዳንዴ ስብሰባ ላይ የተለመደ ነገር አለ። ያንተ ደካማ ጎን ሲነገር ይህንን ደካማ ጎኔን አዎ የኔ ደካማ ጎን ነው አሻሽላለሁ ብለህ ትናገራለህ። አዎ በቃ ሳምሶን ይሄ ደካማ ጎን ስላለበት አሁን እንደተወያየንበት በሚመጣው ያስተካክላል ትባላለህ። እስከሚመጣው ጊዜ ድረስ ባሉት gap ኦች መካከል አንተ check የምትደረግበት ነገር የለም፣ evaluate የምትደረግበት የምትታይበት ሁኔታ የለም። በሚመጣው meeting ወይ ደግሞ ስብሰባ ላይ አሁንም ይነሳባል። አዎ የኔ እንከኖች ናቸው አስተካክላለሁ። ገብተዋል። እነዚህ ነገሮች እየተደጋገሙ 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 ሲሄዱ ስህተት የሆነው ነገር ወደ ልክነት ይመጣል። አሁን ህብረተሰባችን ውስጥ እየተለመደ ያለው ነገር ይሄ ነው። ሙስና ተገቢ እንዳልሆነ ታውቃለህ። ነገሮች እንዲሳለጡልህ በጊዜ ለመግባት ያንን ነገሮችን ታደርጋለህ። ነገር ግን አሁን ምን ሆኗል? ልምድ ሆኗል፣ ባህል ሆኗል ማለት ነው። ስለዚህ ያ ነገር ደግሞ ባህል እየሆነ ልምድ እየሆነ ሲመጣ አንተም ተዘጋጅተህበት ነው የምትሄደው። ማንኛውም ሰው ወደ የትኛውም ነገር ሄዶ ጉዳዩን ለማስፈጸም በዛ ነገር ላይ ተዘጋጅቶበት ነው የሚሄደው። ለምን? ልምድ ስለሆነለት ባህሉ እያደረገው ስለመጣ ማለት ነው። ለምሳሌ በእነ ዴንማርክን ስንወስዳቸው እኮ በሙስና አሁን የትራንስፓረንሲ ኢንተርናሽናል ባወጣው የሙስና ደረጃ ላይ ዝቅተኛ ሀገራት ናቸው፣ ዝቅተኛ የሙስና ተጽዕኖ ያለባቸው ሀገራት ናቸው ብሎ ነው የሚያስቀምጣቸው። እነዚህ ሀገራት እንግዲህ መረጃዎች እንደሚያሳዩት even የእንትን የላቸውም፣ የጸረ ሙስና ኮሚሽን የላቸውም። አሁን ሀገራችን እየሄደችበት እንዳለው አይነት ኮሚቴም አዋቅራ አትሄድባቸውም። ነገር ግን ምን አለ የአሰራሩ ይሄ ቅድም እንዳልነው የተጠያቂነት ሁኔታ ያለበት ነው። ስለዚህ ተጠያቂነት ያለበት አሰራር ደግሞ ሲሆን ሁሉም ማህበረሰብ ደግሞ የሚያውቀው፣ ተገልጋዩም የሚያውቀው አገልጋዩም የሚያውቀው አይነት ከሆነ እንደዚህ አይነት ነገሮችን እየቀነስክ የምትሄድበት እድሎች በጣም ሰፊዎች ናቸው።
አዎ፣ ማለት ኢትዮጵያ ውስጥ እኮ የተለመደው ነገሮች አሉ። አሁን የአሰራር ክፍተት ነው የሚል እንግዲህ ችግሩ ታውቋል ማለት ነው። ችግሩ አሁን ለምሳሌ የአሰራር ክፍተት ወይም ሙስና ተብሎ ከተቀመጠ ሙስና ችግር አለ፣ የት ቦታ ምን ጋ እንዴት የሚለው ይታወቃል። ውሳኔውን ወስዶ እርምጃ ከመውሰድ ጉድለት ካልሆነ በቀር በርካታ ነገሮች የምታስተውላቸው ነው። መሬት ጋር እንዲህ እንዲህ አይነት ችግር አለ፣ በትራንስፖርት ዙሪያ እንዲህ አለ፣ በተለያዩ ነገሮች ስታነሳ አሁን ልክ ትራንስፖርት ላይ ስትሄድ ዋጋ መጨመር ልክ እንደ መብት የሚታይበት ሁኔታዎች አሉ። ለምሳሌ ልክ ከመንግስት አሰራር ጋር መውሰድ ብቻ ሳይሆን አንድ ስትሳፈር መንግስት ያወጣው ተመን አለ። ከተመኑ በላይ ደግሞ ይወሰዳል፣ ይታወቃል። ከዛ በኋላ መንገድ ላይ ደግሞ ለትራፊኮች ብር እየዘራ የመሄድ ሁኔታዎች አሉ። ያ እንግዲህ አንድ የትራንስፖርት ቢሮ የሚቆጣጠረው አለ፣ ሌላው ትራፊክ አለ። ሁለቱም ጋር ብር ሰጥቶ ለማለፍ ከሆነ ብልሹ አሰራር እንዲንሰራፋ ለምን እድል ይፈጥራል ነው። የመንግስት አሰራር ራሱ ይሄ ነገር እዚህ ጋር ቆሞ ይቆጣጠራል የተባለው አካል ራሱ ለመቆጣጠር ሲቆም ገንዘብ የሚወስድ ከሆነ እየተቆጣጠረ ነው ወይስ ወንጀል እያስፋፋ ነው የሚለው ራሱ ሌላ ጥያቄ ነው። ምክንያቱም ማህበረሰቡ እዚህ ጋር ጨምሮ የሚከፍለው አንድ ይሄ ሹፌሩ በሚሄድበት ቦታ ሁላ ገንዘብ እየሰጠ ስለሚሄድ ይሄ ወጪዎች ስላሉብኝ ብሎ በግልጽ ለማህበረሰቡ እስከ መንገድ ድረስ ይሄ አሁን ልክ የአሰራሩ አንድ አካል አይነት ተደርጎ የሚወሰድበት ሁኔታ አለ። ሁሌ ስለ ሙስና ሲነሳ ግዴታ ወደ መንግስት ተቋም የምንጠቁምበት ሁኔታዎች አሉ። ከዛም መለስ ብለን ራስን ማየት ያስፈልጋል። ራስን ማየት የሚያስፈልግበት ምክንያትም ደግሞ ትልቁ ነገር ገንዘብን ያለ አግባብ ማውጣት መስጠት ራሱ አንድ የሙስና አካል ነው፣ ወይም ሙስናው እንዲስፋፋ ምክንያት እየሆነ ያለው ግለሰቡ ነው። ስለዚህ ከግለሰብ መነሳት አለበት። ምንድነው ልማዳችንን መግራት አለብን። ነገሮችን ማስተካከል የሚቻለው ቅድም የተነሳው ለምሳሌ ኮሚቴ እየተቋቋመ ነው። የተለያዩ ሰዎች ክስ ተመስርቶባቸው በሕግ ከለላ ስር ነው ያሉት። እኚህን ስታይ እንደ መነሻ ጥሩ ነው፣ ለውጦች አሉ ብለን ልንወስድ የምንችልበት አጋጣሚ አለ። ቀጣይነቱ እንዴት ነው?
አሁን እኮ ከዚህ በፊትም ለምሳሌ አሁን በቅርቡ ከኮሚቴው ከተቋቋመ በኋላ የራሱን ማጣራት በህዝብም ጥቆማ በተለያዩ ነገሮች ጥቆማ ከተደረገ በኋላ እንግዲህ እነዛ ግለሰቦችን የመያዝ ሁኔታዎች ተፈጥረው ነበር።
አሁን ይሄ ኮሚቴ ከኮሚቴው ይልቅ አሁን የጸረ ሙስና ኮሚሽን ስራው ምንድን ነው ነው?
ከዛ በፊትም እኮ
አሁን ኮሚቴ የሚቋቋም ከሆነ የዚህ የኮሚሽኑ መቋቋም ምንድን ነው ጠቀሜታው? በኮሚቴ የሚዳኝ ከሆነ የጸረ ሙስና ኮሚሽን ጉዳዩን የበላይ የሆነው ሊከታተል ይችላል፣ ምንም ሊሆን ይችላል። ወይ አሰራሩ አንድ አካል አድርጎ ቀጥታ ማምጣት፣ ተቋሙ ያለ ሌላ የምታደራጅ ከሆነ ምንድን ነው ያንን ነገር ለመቆጣጠር የምትሄድበት መንገድስ ህጋዊ አግባብነቱስ እንዴት ነው?
አሁን እኮ አሁን ለዚህ ጉዳይም እኮ አሁን እንደ መነሻ ያነሳ ነው መጀመሪያችን ላይ እንግዲህ ቅድምም ስንል እንደነበረው ጠቅላይ ሚኒስቴሩም የጸረ ሙስና ኮሚሽን ኮሚሽነሩም ሲያነሱት የነበረው ሙስና በሀገሪቱ ውስጥ ብሔራዊ ስጋት ሆኗል ሲል እንግዲህ እነዚህን ነገሮች ደግሞ መፍቻ የሚያደርጉ ነገሮች ያስፈልጋሉ። ለምሳሌ ኮሚሽኑ በተለይ በዋናነት ስራውም ይህንን ነገር መቆጣጠርና እርምጃዎችን እንዲወሰዱ ማድረግ ነው። ነገር ግን በዚህ ተቋም ውስጥም አንድም የአቅም ውስንነት ሊኖር ይችላል፣ የአሰራርም ደግሞ ውስንነት ሊኖርባቸው ይችላል ብዬ አስባለሁ። እንግዲህ ጉዳዩ እኔን ባይመለከትም ማለት ነው። ነገር ግን አሁን እነዚህ አይነት ነገሮች ከኮሚቴው ጋር ተያይዞም የሚነሱ ነገሮች አንተም ስታነሳ እንደነበረም አንዳንድ ግለሰቦችም የሚያነሱት ነው። ለምን አስፈለገ የሚለውም የራሱ ምክንያቶች ሊኖሩት ይችላሉ። ነገር ግን አሁን ሀገሪቱ ገብታበት ካለበት ነገር አንጻር እንደዚህ አይነት አሰራሮች ያስፈልጋሉ። ምክንያቱም በእነዚህ ተደራጅተው ወይ ደግሞ በዚህ ማዕቀፍ ውስጥ የሚሰሩ በኮሚቴ ውስጥ ያሉት አካላት እነማን ናቸው ብለህ ስታስባቸው በተለይ ከዚህ ከደህንነትና ከፍትህ አካላት ጋር የሚገናኙ ስራቸው ከዛን ጋር ቁርኝነት ያላቸው አይነት እንትኖች ናቸው። ምክንያቱም investigate ታደርጋለህ፣ ጥቆማ ይደርሳል፣ investigate ተደርጎ ነው እንግዲህ ወደ ህብረተሰቡም ወደ መቀጫውም የሚኬደው ማለት ነው። ስለዚህ maybe ይሄ አሁን የሚቋቋመው ኮሚቴ እንደ ኮሚሽኑ ያለ ዘላቂነት ያለው አይመስለኝም እኔ እንደምገምተው። ምክንያቱም ስራው እሳትን የማጥፋት ጉዳይ ስለሆነ ማለት ነው። ይህን ሀገሪቷ ስትረጋጋ ከዚህ ነገር ነፃ እየወጣች ስትሄድ ኮሚሽኑ በበላይነት ይህንን ስራ ሊቆጣጠረው ይችላል። አሁንም የራሱ ስራ እንደሆነ አውቆ ማለት ነው። ነገር ግን ይሄ ኮሚሽን ደግሞ በበላይነት እንደዚህ አይነት አጣዳፊ የሆኑ ነገሮችን ሰርቶ ማቅረብ ነው ብዬ ነው ማስበው። እና ቅድም ስናነሳቸው ከነበረው ነገሮች መካከል አሁን ህብረተሰቡ የራሱን ፍትህ የራሱን አገልግሎት በገንዘቡ እየገዛበት ያለበትን አዝማሚያዎች እንዳሉ ይስተዋላል። ስለዚህ ይሄ ደግሞ እንግዲህ በእኛም አቋም እንደ መንግስትም ልክ አይደለም ነው። ገብተዋል። መብትህን በገንዘብህ መግዛት አትችልም፣ የለበትም፣ መሆንም አልነበረበትም፣ ነውር ነው። ገብተዋል። ወደዚህ ልምድ ደግሞ ከወጣን ከገባንበት ከዚህ ልምድ ደግሞ የምንወጣበትን ስትራቴጂ መቀየስ ደግሞ የሁላችን ጉዳይ ይሆናል ማለት ነው። እንደ ማህበረሰብም ለምሳሌ እኮ በማህበረሰባችን ውስጥ ትናንትና ድሃ የነበረ ቤተሰቦቹ የሚታወቁ ከአንድ 3 ዓመት 4 ዓመት በኋላ ምን የመሰለ ቤት ሲሰራ ምን የመሰለ መኪና ገዝቶ ሲመጣ የገንዘብ ምንጭ የት ነው፣ እንዴት ነው ያገኘው ምናምን ተብሎ እኮ አይጠየቅም። ምክንያቱም ቢጠየቅ እንኳን መልሱ ምን እንደሆነ ቀድሞ ስለሚገመት ማለት ነው። እና እንደዛ አይነት ነገሮችን የምንቀርፍባቸውን ልምዶች እና ልማዶች ካሁኑ ገብተዋል። ልምዱ የለንም ማለት አይደለም። ለምሳሌ አውጫጭኝ የሚባል ስርዓት አለ እኮ። ሌባ የሆነ ነገር ሲጠፋ እንዴት የጠፋው ነገር እንዴት እንደሚወጣጣ ማለት ነው። ስለዚህ በእንደዛ አይነት ነገሮች አሁን የጠፉብንን እሴቶች የምንመልስባቸውን ሁኔታዎች መፍጠር አለብን።
አዎ፣ እንግዲህ ስለ ሙስና በርካታ ነገሮች ማንሳት ይቻላል። ጊዜያችንም እየሄደ ስለሆነ ጠቅላይ ሚኒስትሩ በተለያዩ መድረኮች ላይ ስለ ሙስና የተናገሩትን አድምጠን ተመልሰን ተገናኝተን ደግሞ በስፋት የምንወያይበት ይሆናል።
እንደ እድል የወሰዱ ሰዎች ቀይ መስመር ያልነውን ሌብነት ቀይ ምንጣፍ አድርገውታል። ቀይ ምንጣፍ አድርገው በነፃነት የሚንሸራሸሩበት ሰዎች እየተፈጠሩ ሄደዋል። አዲስ አበባ ውስጥ፣ ኢትዮጵያ ውስጥ ፋይል በእግሩ አይሄድም የሚለው ቋንቋ common ቋንቋ ነው። ፋይል በእጅ ብቻ ነው የሚሄደው፣ በእግሩ አይሄድም። ሌብነት ልምምዱ ብቻ ሳይሆን እንደ መብት መወሰዱ አደገኛ ነገር ነው። የተዘጋጁ ስልኮች አሉ፣ ቢሮዎች አሉ። መረጃ ሰነድ በማቀበል ቢያንስ ባናጠፋ እንኳን ሌብነትን አንገት እንድናስደፋ በጋራ እንስራ፣ በጋራ እንስራ። መጠየቅ ብቻ ሳይሆን በጋራ ቁመን ተረባርበን ትንሽ አንገት ለማስደፋት ጥረት እናርግ። ያን ካደረግን ቀላል የማይባል ጥቅም እናገኝበታለን። አሁን ያለው ልምምድም ይቀንሳል። ሌብነት ገንዘብ ብቻ አይደለም። ጊዜ የምትሰርቁ ሰዎች፣ ወጣቶች ጊዜያችሁን ጫት ላይ ካሳለፋችሁ ሌቦች ሆናችኋል ማለት ነው። የተሰጣችሁን ጊዜ መጠቀም ካልቻላችሁ፣ ወጣቶች ዩኒቨርሲቲ ስትገቡ ማጥናት ሲገባችሁ ፌስቡክ እያያችሁ ከፈተና የምትሰርቁ ከሆነ ሌቦች ናችሁ ማለት ነው።
አንድ ወጣት ፈተና ሰርቆ ካለፈ ሚኒስቴር ብታደርገው የሚያርፍ ይመስልሃል? አያርፍም። ሌብነት በጣም እያስቸገረን ያለ በሽታ ነው። ግን መገንዘብ ያለብን ነገር ሰው በሌብነት ልብሱን ሊቀይር ይችላል። የልጁን ምግብ ሊቀይር ይችላል። ሳሎን ሊቀይር ይችላል። ቤት ግን አይገነባም፣ አይገነባም። ቤት ሰርቶ ሊሆን ይችላል። ሀገር መስራት እስካልቻለ ድረስ ግን ያ ቤት ይፈርሳል፣ ይወረሳል። ይሄ ደግሞ ብዙ ፍልስፍና አያስፈልገውም። በባለፈው ጊዜ ውስጥ ብዙ ቦታ ብዙ ፎቅ የሰሩ ሰዎች አሁን አይኖሩበትም። እና ሌብነት ሳሎን ቢገነባ ቤት አይገነባም። ቤት ቢገነባ ሀገር አይገነባም። ሀገር ከሌለ ደግሞ ቤት ብቻውን አይቆምም። ኢትዮጵያ ከሌለች የአንተ ፎቅ ብቻውን፣ አሁን ይሄ ፎቅ ሁላችን ባንኖርበት፣ ሰው የሚባል ባይገባበት፣ 6 ወር ቢቆለፍ ኦና ነው። የዚህ ፎቅ ክብርና ውበት የኛ መገልገል ነው እንጂ ህንፃው ብቻ አይደለም። ብቻችን መገንባት ሳይሆን ሀገር በሚያቆም መንገድ መሄድ ይኖርብናል። ያ ሲሆን ለውጥ ይመጣል። ሌብነት ችግር አለ። በቅርቡ ትሰማላችሁ፣ ስራ ጀምረናል። ትንሽ aggressive ከምንሆንበት area አንዱ ሌብነት ማን ላይ እንደሚያርፍ አላቅም። ማንም ላይ ቢያርፍ ግን ጠንከር ያሉ ስራዎች ይሰራሉ።
እንግዲህ ጠቅላይ ሚኒስትሩ በሙስና ዙሪያ በተለያዩ መድረኮች የተናገሩትን ነው ነበረ አድምጠን የተመለስ ነው። እንግዲህ ሙስናን ቅድም እያነሳንም በነበረው መልኩ በጋራ ቢሰራ ነው መፍትሄ ሊመጣ የሚችለው። ማህበረሰቡ የማያውቀው ወንጀል የለም እንደሚለው ፖሊስም በዛ መልኩ ነው። ጠቅላይ ሚኒስትሩም የዛኑ ሀሳብ እያጠናከሩ ነበረ እየተናገሩት። ከዛም አለፍ ሲል እንግዲህ ቅድም ያነሳነው ቤት ሰዎች ሲገነቡ ምንም ማንጠይቃቸው ነገሮችን ዙሪያውላ አንስተዋል። ምክንያቱም ቤት ብትገነባ ሀገር ስትኖር ነው ቤት ሊኖር የሚችለው። ከሰው ጋር ነው የምትኖረው። ማህበረሰብ ሲኖር ነው ሌላውም ነግደህም ልታተርፍ የምትችለው፣ ምንም አድርገህ ገንዘብ ማግኘት የምትችለው ማህበረሰብ ሲኖር ነው። ማህበረሰቡ ደግሞ እንዳይኖር የሚያደርጉት፣ ለተለያዩ ችግር የሚዳርጉት ሙስና መሆኑ እስከታወቀ ድረስ ሁሉም ሰው በጋራ ተረባርቦ ይህንን ነገር መፍታት አለበት የሚል ሀሳብ ነው ጠቅላይ ሚኒስትሩ ያነሱት።
አዎ፣ እንግዲህ ጠቅላይ ሚኒስትሩ በንግግራቸው ውስጥ ቀደም ሲል በበዓለ ሲመታቸውም ካነሱት ነገር መካከል ስለ ሌብነት ነው። እንግዲህ ሌብነት ወይም ሙስና ለእኛ ቀይ መስመር ነው ብለዋል እና እንግዲህ ከሰሜኑም ጦርነትም ጋር ተያይዞ የተለያዩ አካላት ይህንን ሙስናን እንደ የተከሰተው በሀገሪቱ ውስጥ የተከሰተውን ነገር እንደ መልካም አጋጣሚ በመጠቀም ነው እንግዲህ አሁን ለሀገር ደረጃ እንኳን የብሔራዊ ስጋት እስከ መሆን ደረጃ የደረሰው። በጣም የሚያሳዝነው ነገር እንግዲህ ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ከተናገሩት መካከል አንዱ ሀገሪቱን የተረከቡት በባዶ ካዝና እንደሆነ ነበረ ሲናገሩ የነበሩት። እንግዲህ ያንን ዘመን አልፎ እንግዲህ ሀገሪቱ ከተለያዩ የግብረሰናይ ድርጅቶች፣ ከልማት አጋራት በብድር ያመጣችውን እንግዲህ በሀገሪቱ ውስጥ ያለውን ለትምህርት ቤትም ሊሆን ይችላል፣ የተለያዩ ማህበራዊ አገልግሎት ለሚውሉ ተቋማት ግንባታ፣ ለጤና ተቋማት ሊሆን ይችላል እና እነዛ ብሮች ናቸው እንግዲህ እነዛ ሀሳቦች ናቸው አሁን እየተመነዘበሩ ያሉት። ስለዚህ እነዛን ነገሮች ደግሞ ፈር ማስያዙ በጣም አስፈላጊ ነው። ይህንን ደግሞ ስናደርግ ማህበረሰቡ የአንበሳውን ድርሻ መጫወት አለበት። ሚዲያዎችም ደግሞ የሚጠበቅባቸውን ድርሻ መወጣት አለባቸው። ምክንያቱም ጠቅላይ ሚኒስትሩም ሲናገሩት የነበሩት፣ በተለያዩ ጊዜም ሲነገር የነበረው የሙስናን አንዱም ህብረተሰቡን ግንዛቤ እንዲኖረው የግንዛቤ ማስጨበጫ ስራዎችን መስራት አለበት። ሁለተኛ ደግሞ በእንደዚህ አይነት ሁኔታ ውስጥ ያሉትን ነክሶ ይሄ ቅድም ስናነሳው እንደነበረው ይሄ የ investigative journalism አይነት መልኩን ስራዎችን ቢሰራ አንድም ለማስተማሪያ ይሆናል፣ ሁለተኛ ደግሞ እነዚህን አካላት እንዲቀጡም ትልቅ መንገድና ፋይዳ ይኖረዋል ብዬ አስባለሁ።
አዎ፣ እንግዲህ ሰፊ ብንወያይ መልካም ነበር። ጊዜ ይገድበናልና ለመቋጨት እንገደዳለን። እንግዲህ ሙስናን መዋጋት የአንድ አካል ስራ ብቻ አይደለም። እንግዲህ ማህበረሰብም ተሳትፎበት ይህንን ችግር መቅረፍ የማህበረሰቡ ዋነኛ ስራ ነው። መንግስትም እንደ መንግስት ከሚሰራው ጎን ለጎን ግን ማህበረሰቡ ራሱን መጀመሪያ ከሙስና በማጽዳት ሌሎችም ከሙስና እንዲጸዱ መንግስት የጀመረውን እርምጃ ጠናክሮ እንዲቀጥልም አጋዥ ይሆናል እና ማህበረሰቡን በዚህ ይሳተፍ እንላለን። እንግዲህ እኔ ሳምሶን አንተነና ባልደረባዬ ይታያል ታዬ እስካሁኑ ሰዓት ድረስ ቆይታ ከእናንተ ጋር አደርግም። መላው የስቱዲዮ ባለሙያዎች ከኛ ጋር ነበሩ። ስለነበረን ቆይታ ከልብ እያመሰገንን የዛሬ ፕሮግራማችንን እዚህ ላይ እንቋጫለን። መልካም ጊዜ።